የዓለማችን ውቧ ከተማ ኒውዮርክ እየሰመጠች ነው። ይህች ውብ ከተማ ኒውክለር የተጠመደባት የአሜሪካ አይን ናት ማለት ይቻላል። ይህች ከተማ በዩናይትድ ስቴትስ ውስጥ በህዝብ ብዛቷ ቀዳሚ ናት። ከዓለማችን ውብና ድንቅ ከተማ ስትባል የምትሞካሽ ግንባር ቀደሟ ከተማ ኒውዮርክ ሃይማኖትን ከባህል እንዲሁም ከዘመናዊነት ጋር አዋዳ የያዘች ዘመናዊ ስትሆን በተቃራኒው ደግሞ ከባድ አደጋዎችንም የምትጋፈጥ ከተማ ናት። ኒውዮርክን ስናስታውስ ግን ትዝ የሚለን አይነ ክቡነቷ ነው። ከ Statue of Liberty እስከ ታይምስ ስኩዌር፣ ሚድታውን ማንሃታን፣ ከፊልም እስከ አስገራሚ ቲያትር፣ ከሜትሮፖሊታን አስደናቂ ሙዚየም እስከ ኢምፓየር ስቴት ውብ ህንፃ፣ ከባህላዊ ምግብ እስከ ዘመናዊ የሚያስተናግዱ ግዙፍ ሬስቶራንቶችን አቅፋ ይዛለች። በሌላው ገጿ ደግሞ አደጋዎች አንገቷን ያነቋት፣ ከጎዳና ወንጀሎች እስከ ሐሺሽ ሽያጭ፣ ከዘረፋ እስከ ግድያ፣ ከመኖሪያ ውድነት እስከ ኑሮ ግሽበት፣ ከትራፊክ አደጋ እስከ አየር ንብረት ብክለት ታስተናግዳለች። ይህች ብርሃንና ጥላን የያዘች ከተማ ጥንቃቄን እንዲሁም ደግሞ እውቀትን የያዘ ሰው ትፈልጋለች። ይህች የሰማይ ላይ አብሪ ኮከብ ሲሉ የሚያቆላምጧት ኒውዮርክ ዛሬ ላይ ከፍተኛ አደጋ ተደቅኖባታል። ይህች ከተማ የዓለም የባህል፣ የፋይናንስና የሚዲያ ዋና ከተማ ተብላ ትገለጻለች። በንግድ፣ በመዝናኛ፣ በምርምር፣ በቴክኖሎጂ፣ በትምህርት፣ በፖለቲካ፣ በቱሪዝም፣ በመመገቢያ፣ በስነ ጥበብ፣ በፋሽንና በስፖርት ላይ ከፍተኛ ተጽዕኖ ያሳደረችና በፎቶም የተደገፈች ከተማ ነች። የተባበሩት መንግስታት ዋና መስሪያ ቤት ኒውዮርክ ለዓለም አቀፍ ዲፕሎማሲ አስፈላጊ ማዕከል ነው። እናም ስለዚህ የዓለማችን ዋና ከተማ ተብላ ትጠራለች። ዛሬ ላይ ግን ይህች ከተማ አደጋ ተደቅኖባታል። እንዲሁም አደጋው ከቀን ወደ ቀን አስጊ የሆነ ነው ይሉናል የከርሰ ምድር ተመራማሪዎች። ይሄ አደጋ የተጋረጠባት ኒውዮርክ ብቻ አይደለችም። በዓለማችን የተለያዩ ከተሞች በቅርቡ እንደሚሰምጡ እየተነገረ ነው። ገሚሱ በውሃ፣ ግማሹ በባህር ፍላት፣ ገሚሱ ደግሞ በአቧራ ይዋጣሉ፣ ከተሞቹም እንዳልነበሩ ይሆናሉ እየተባለ ነው። ይህ የሳይንቲስቶች ጥናት ነው። በዛሬው መረጃችንም አንድ ዝግጅት በዚሁ ጋር አብረን እንነግራችኋለን። በአቧራ ልትዋጥ ጫፍ ላይ ስለደረሰችው ታሪካዊቷ ከተማ የምንላችሁ አለን። ሰላም፣ ጤና፣ ፍቅር፣ በረከት ተመኘንላችሁ ውድ ቤተሰቦቻችን በያላችሁበት የዓለም ዳርቻ ሁሉ እንደምንቆያችሁን በአዳዲስ መረጃዎች ተገናኝተናል። እነዚህ አዳዲስ መረጃዎች ዓለማችን ላይ የተከሰቱ ናቸው። ትኩረታቸውን ደግሞ ስለ ከተሞች መዋጥ ያደረገ ነው ትኩረታቸው ማለት ነው። ይሄ በጣም አስደንጋጭ ነገር ነው ሲባል እንግዲህ ህዝቦቻቸውንም ይዘው ነው የሚሰምጡት ማለት ነው። ከተሞች ሲሰምጡ ራሳቸውን ብቻ ችለው የምታዩትን ህንፃ ወይም ደግሞ ሌሎች የሰው ልጅ የፈጠሯቸውን ቁሶች ብቻ ይዘው አይሰምጡም። ለዛ ነው በጣም አስደንጋጭም አስጊም ነው የተባለው። በተለይ ደግሞ ኒውዮርክ ከተባለለት ጊዜ ቀድሞ ይሄ ነገር እንደሚከሰት ሳይንቲስቶች፣ የከርሰ ምድር ተመራማሪዎች መረጃ አውጥተዋል። ሌላው ደግሞ በአቧራ ልትዋጥ ጫፍ ላይ የደረሰችው ታሪካዊት ከተማ ስለሷም የምንነግራችኋለን። በትላንትናውም ዕለት ኢንዶኔዥያ ጃካርታ እንደዚህ አይነት አደጋ እንደተደቀነባት እየተነገረ ነው ያለው። ይሄ እንግዲህ በአይን የሚታይ ነገር መሬት ላይ ያለ እውነት ስለሆነ ዓለም በጣም በእጅጉ ሰግቷል። እነዚህ መረጃዎች አብረን እንፈትሻቸዋለን። ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን subscribe በማድረግ የደወሏን ምልክት ተጭናችሁ እኛን ተቀላቀሉ ስንል በአክብሮት እንጋብዛችኋለን። እንደተለመደው ደግሞ በከበረው ስጦታችሁ በ like፣ በ comment፣ በ share እስከ መጨረሻው አብራችሁን ዝለቁ። መረጃውን ከአክሱም ቲዩብ ሮማን ጸጋ ያደርሳችኋለሁ። ሰናይ ቆይታ ይሁንላችሁ። ቅድሚያ በአቧራ ልትዋጥ ጫፍ ስለደረሰችው ታሪካዊት ከተማ ነው የምናየው። ከ10 ዓመት በፊት የቤት ጣሪያ የነበሩ ቦታዎች አሁን ላይ የግመሎች መንገድ ሆነዋል። ከተማዋ ከእስልምና እምነት ጋር በተያያዘ ታሪካዊና በርካታ ጥንታዊ ሰነዶች የሚገኙባት እንደ ብርቅ የምትታይ ሀገር ነበረች። በአቧራ ልትዋጥ ጫፍ ላይ ደርሳለች ነው አሁን ግን የሚለው መረጃው። የአየር ንብረት ለውጥ በተለይም ደግሞ ድርቅ እጽዋትን በማድረግ ስነ ህይወትን በመጉዳት የሚታወቅ ቢሆንም ውቅያኖስን አድርቆ ወደ አሸዋነት ሲቀየር መመልከት ግን የተለመደ አይደለም። የሞሪታኒያዋ ቺንጉቲ ከተማ በባህር ዳርቻ የምትገኝ ታሪካዊ ከተማ ነች። አሁን በአቧራ የተዋጠችው። ዓለም አቀፉ የቅርስ ተቋም ዩኔስኮ በዚች ከተማ የሚገኙ አራት ቅርሶችን በዓለም ቅርስነት መዝግቧል። ከተማዋ ከእስልምና እምነት ጋር በተያያዘ በርካታ ታሪካዊ ቅርሶችን የያዘች ሲሆን ከእምነቱ ጋር የተያያዙ ጥናቶችን ለማድረግ ቁልፍ ከተማ እንደሆነች ይገለጻል። በአንድ ወቅት ታዲያ የባህር ዳርቻ የነበረችው ይህች ከተማ አሁን ላይ የባህሩ ውሃ ደርቆ በአሸዋ የተተካ ሲሆን ከዚህ የሚነሳው አሸዋ ከተማዋን በአቧራ ክምር እየዋጣት እንደሆነ እየተነገረ ነው። እንዲሁም ቪዲዮዎችም ወጥተዋል። ሰው ይኖርበታል ለማለት ራሱ በጣም የሚከብድ ነው። ቦታው በጣም ዘግናኝ በሆነ ሁኔታ ቤቶች እየተዋጡ ነው ያሉት። ወደ ከተማዋ የሚገባው አሸዋ አውሎ ነፋስ የሚያመጣው ማለት ነው በየዓመቱ እየጨመረ መጥቶ አሁን ላይ ዋና ዋና መተላለፊያ መንገዶችና መኖሪያ ቤቶች ሳይቀሩ በአቧራ ክምር ተውጠዋል። ከዚህ በፊት የቴምር ዛፎችን ጨምሮ አረንጓዴ ተክሎች የሚበቅሉበት የነበሩ ቦታ ነው አሁን ላይ ምድረ በዳ ሆኖ አረንጓዴ ተክል ማየት ብርቅ እንደሆነ እየተዘገበ ያለው ማለት ነው። በጣም ትልልቅ የሚዲያ ሽፋን፣ በጣም ትልልቅ የተባሉ ሚዲያዎች እንግዲህ ሽፋን ሰጥተውታል። እንደ ዘገባው ከሆነ ከዚህ በፊት የመኖሪያ ቤቶች ጣሪያ የነበሩ ቦታዎች አሁን ላይ ግመሎች መጓጓዣ መንገድ ሆነዋል። ነዋሪዎችም ቀስ በቀስ ከተማዋን እየለቀቁ ወደ ሌሎች ከተሞች እየተሰደዱ ነው የተባለ ሲሆን የሞሪታኒያ መንግስት ከዓለም አቀፍ የአካባቢ ጥበቃ ተቋማት ጋር በመሆን ዛፍ ለመትከል የጀመረው ጥረት ሳይሳካ እንደቀረ ተነግሯል። በምዕራብ አፍሪካዊቷ ሞሪታኒያ ካለው ጠቅላላ መሬት ውስጥ የሚታረሰው መሬት 1% እንኳን አይሞላም ሲል ነው እንግዲህ መረጃው ያስነበበው። ትላንትና እንግዲህ ኢንዶኔዥያ አይተናል። ዛሬ ደግሞ ኒውዮርክና ይህች ከተማ ማለት ነው። እንግዲህ ነገሩ ወዴት እየሄደ እንዳለ ምንም እየገባኝ አይደለም እኔ በግሌ፣ ምክንያቱም ሳይንቲስቶችን በጣም ግራ እየተጋቡ ነው ያሉት። ደረቅ የተባለ ቦታ ከፍተኛ የሆነ ዝናብ እየዘነበ ባህር የሚያካክሉ የውሃ ቦታዎች እየተፈጠረ ነው። አረንጓዴ እየሆነ ነው። Desert የነበሩ ቦታዎች አረንጓዴ እየለበሱ ነው። አንታርክቲካን ጨምሮ እንግዲህ በጣም በአስደንጋጭ ሁኔታ ቦታው በጣም የበረዶ ግግር ያለበት፣ እንግዲህ ቅዝቃዜውም ከ -0 ዲግሪ በታች እንዳለ የሚነገርለት ነው። እጅግ በጣም እሱ ቦታ እንግዲህ በጣም ዓለምን አስደንግጧል። ወደ green እየተቀየረ ነው። ዓለማችን በዚህ ፍጥነት እለት በእለት ለውጥ እያመጣች ነው ያለችው ማለት ነው። ወደ ኒውዮርክ ደግሞ ስንሻገር የኒውዮርክም በጣም አስደንጋጭ ሆኗል። ምክንያቱም ኒውዮርክ ግዛት ናት። በጣም በርካታ ሕዝብ ያለባት ናት እና ከላይ ዘረዘርናቸው እንደው ለመጥቀስ ያህል ነው እንጂ በጣም ሰፊ የሆነ ባህልን፣ እምነትን፣ የህዝብ ቁጥርን የያዘች ናት። በጣም ብዙ ነገሮች የሚሳለጡባት ከተማ ናት ኒውዮርክ። እንግዲህ ለአሜሪካ አይኗ ማለት ይቻላል። Nuclear weapon እንኳን እዛች ከተማ ላይ እንዳለ ይታወቃል። አሜሪካ እንደ አይኗ ብሌን የምታያት ከተማ ናት እንግዲህ ትሰምጣለች ያሉት የከርሰ ምድር ተመራማሪዎች ማለት ነው። ኒውዮርክ ከተማ እንግዲህ በየዓመቱ እስከ 4 ሜትር ወደ ውስጥ እየሰመጠች መሆኑን ነው በሮስ አይስላንድ የከርሰ ምድር ተመራማሪዎች በድጋሚ የተናገሩት ማለት ነው። ከዚህ ቀደምም ተናግረው ነበረ። ከዚህ በተጨማሪም ከተማዋ ከባህር ወለል በላይ ያላት ርቀት ከ50 ሜትር ከነበራት ጋር ሲነጻጸር በ20 ሴንቲሜትር ጭማሪ እንዳሳየ ነው የተናገሩት። በዚህ ምክንያት ኒውዮርክ ከተማ የመሬት መንሸራተት፣ ውሃ መጥለቅለቅ፣ የመብረቅ አደጋዎች ያላት ተጋላጭነት መጨመሩን የተገለጸው። የከተማ አስተዳደሩ እንዳለው በየዓመቱ ቢሊዮን ዶላሮችን በማውጣት የባህር ውሃ መከላከያ አጥር፣ የፍሳሽ ማስወገጃ፣ ሌሎችም የአደጋ መቀነሻ ስራዎችን እየሰራ ቢሆንም ሰዎች ግን ከወዲሁ ኒውዮርክን ለመልቀቅ ወስነዋል ይላል መረጃው። ምክንያቱም ደግሞ ሰዎች እየሞቱ ነው። በ2012 እና በ2021 በደረሰ የውሃ መጥለቅለቅ አደጋ ራሱ ከ50 በላይ ሰዎች ህይወታቸውን እንዳጡ ይታወቃል። የጎርፍ መጥለቅለቅ አዝማሚያዎች እንግዲህ ብዙ ጊዜ ዝቅተኛ የባህር ዳርቻ ከተሞች በመከላከያ መሰረተ ልማት ላይ invest እንዲያደርጉ ብዙ ጊዜ ተጠይቀዋል ማለት ነው። እና ይሄ የባህር አካባቢ፣ በተለይ በባህር አካባቢ የሚኖሩ ሰዎች ናቸው በጣም ለስጋት የተጋለጡት ማለት ነው። የባህር ግድግዳዎች መገንባት አለበት፣ መንገዶችን ማሳደግ፣ ሰው ሰራሽ መከላከያዎችን፣ dike ኦችና ሌሎች reef ኦችን መፍጠር፣ ጎርፍን ለመከላከል ለሚፈልጉ ከተሞች እንግዲህ እነዚህ ከባድ የሆኑ ቢሆንም ግን እንደ አማራጭ የታዩ ነገሮች ናቸው ማለት ነው። እንደ አውሮፓውያን የዘመን ቀመር በ2017 ከጠቅላላው የአሜሪካ የባህር ዳርቻ 14% የሚሆነው በዚህ መንገድ ተሰርተዋል ማለት ነው። እውነታው ግን ምንድነው? የባህር ዳርቻዎች በጣም አደገኛ ናቸው እንደ ኒውዮርክ ላሉ ከተሞች ማለት ነው። በተለይ ደግሞ ኒውዮርክ በጣም ግዙፍ በሆኑ የህንፃ ጫካ ልንል በምንችለው ሁኔታ በጣም በጣም ግዙፍ የሆኑ ህንፃዎች አሏት። የከርሰ ምድር ተመራማሪዎቹ እንደሚሉት ግን ምድሪቷ መሸከም አልቻለችም ነው አሁን ካለችበት የኒውዮርክ አቋም አንጻር ማለት ነው። ስለዚህ ተደጋጋሚ የሚያጠቋት አደጋዎችም ለዚህ ነገር ተጋላጭ አድርገዋታል። እንግዲህ በየዓመቱ 4 ሜትር ወደ ውስጥ መስመጥ ማለት በጣም ትልቅ ነው እንደ ባለሙያዎቹ ገለጻ ከሆነ ማለት ነው። ይህም ብቻ ሳይሆን የተለያዩ ጎርፍ ሲከሰት፣ መብረቆችም፣ የመሬት መንሸራተትና መንቀጥቀጥ ሲከሰትም ይሄ ነገር በጣም እንደሚፋጠን ነው እየተናገሩ ያሉት። አሁን ደግሞ በተደጋጋሚ የአየር ንብረት ለውጥ አሜሪካን በጣም እያጠቃት እንደሆነ ይታወቃል። እንደውም አሜሪካ ሆና ነው የተቋቋመችው በኢኮኖሚ የፈረጠመች ስለሆነች እንጂ እንደኛ አይነት ሀገሮች አሁን እንደዚህ አይነት disaster ኦች ቢያጋጥሟቸው እንዴት አድርገን እንደምንቋቋመው ለማመን ሁሉ የሚከብድ ነው ማለት ነው። አሜሪካ ላይ አሁን በተለይ ደግሞ 2025 ከገባ እንግዲህ ገና ሁለተኛ ወራቸው ነው። ግን እያስተናገደች ያለችው መከራ ዓለም በታሪኳ አይታ የማታውቀው ነው ለማለት ይቻላል። እና አሁን ኒውዮርክ ከተማ ከፍተኛ የሆነ አደጋ እንደተጋረጠባት የከርሰ ምድር ተመራማሪዎች መረጃውን ይፋ አድርገዋል። በእርግጥ ይህ መረጃ ቀደም ባሉት ጊዜያትም ወጥቶ ነበረ። አሁንም ያለበትን ሁኔታ ለማሳወቅ ይመስለኛል አዲስ መረጃ ያወጡት። ስለዚህ ስለ መስመጥ አደጋ እንግዲህ ብዙ እየተባለ ነው። ግማሹ እንግዲህ የምድር ጊዜው አብቅቷል እየተባለ ነው። የመጨረሻው ዘመን ላይ ደርሰናል፣ ለዛ ነው እንደዚህ መከራ የበዛው እያለ ነው። ግማሹ ደግሞ በአየር ንብረት ለውጥ ነው፣ ይህም የሰው ልጆች ያመጡት ጣጣ ነው እየተባለ ነው። ምክንያቱም የመሬት መንቀጥቀጥም፣ ሰደድ እሳትም፣ የበረዶ መቅለጥም፣ የአውሎ ነፋስም እንዲሁም ደግሞ የባህሮች መፍላት፣ የበረዶዎች ደግሞ መቅለጥ፣ በተለያየ ቦታ ያልተገቡ ነገሮች ለምሳሌ desert የሆኑ ቦታዎች green መሆናቸው፣ እንደገና ደግሞ ውሃ የሚፈልግ ቦታ ወይ ደግሞ በ green ነቱ የሚታወቅ በደንብ አየር ንብረቱ ከአመት ዓመት የማይዛነፍበት የነበረ ቦታ ደግሞ በተቃራኒው ነው ምድር ተፈጥሮን እያስተናገደች ያለችው ማለት ነው። እና እነዚህ ክስተቶች አሁን የምናያቸው እንደ ቀላል የምናያቸው ነገሮች ናቸው። ነገ ከነገ ወዲያ ዓለምን ሊሰለቅጡ ይችላሉ ብሎ ሳይንቲስቶች እየሰጉ ያሉት ማለት ነው። ይሄ ደግሞ ክስተት ከሰው ልጆች አቅም በላይ ስለሆነ የሚሆነውን ነገር እጅ አጣጥፎ ከማየት ውጪ እያደረጉ ያሉት ነገር የለም። የዘርፉ ልሂቃንም የዓለም መንግስታትም በየጊዜው ነው የሚሰበሰቡት ይህንን ነገር ለሰው ልጅ እንደሚበጅ አድርጎ ለማስተካከል ብዙ ነው የሚሮጡት፣ ብዙ ነው የገንዘብ ፈሰስ የሚያደርጉት። ግን እስካሁን ድረስ የተቀለበሰ አንድም ነገር እንደሌለ ነው መረጃው የሚያሳየው ማለት ነው። ውድ ቤተሰቦቻችን፣ አሁን ደግሞ የባስ ብሎ ወንዞችም ወደ ደም እየተቀየሩ ነው። ዝናብ ራሱ ሲዘንብ እንደ ድሮ አይነት የውሃ color እንደሌለው በቀደም ለታ መረጃ አድርሰናችሁ ነበረ። እና ምድር እያስተናገደች ያለችው ነገር መቅሰፍት ነው ልንለው በምንችለው ሁኔታ ነው አሁን እንግዲህ የሰው ልጅ እየተጨነቀ ያለው ማለት ነው። ዕለት ዕለት አዳዲስ መረጃዎች ናቸው የሚወጡት። እነዚህ መረጃዎች ጊዜያችንን የሚዋጁ እንጂ እኛን የሚያስፈሩን መሆን የለበትም። ይህ ከእግዚአብሔር የተሰጠን እንደ ማንቂያ ደወል ልንቆጥረው ስለምንችል የሚመጡ መረጃዎች እኛም ማጠንከርና ማበርታት እንጂ ያለባቸው ማስፈራራት እንደሌለባቸው እናምናለን። ከመረጃዎቻችን ጋር አብራችሁ ስለነበራችሁ እግዚአብሔር ይስጥልን ለማለት እንወዳለን። በቀጣይ መረጃ ደግሞ እስከምንገናኝ ቸር ቆዩልን።